ገንዘብ ሚኒስቴር በትግራይ ውዝፍ ደሞዝ ያልተከፈላቸው ሰራተኞች ጉዳይ ከአቅሜ በላይ ነው አለ። የአርቲፊሻል ኢንተለጀንስ ፖሊሲ ተዘጋጀ። ሱዳን ኢጋድንና የአፍሪካ ህብረትን በድጋሚ ተቃወመች። ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። እሱ ባለው ጋሻው ዜናዎቹን እየመራሁ አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወደምናደርገው ዜና እናልፋለን። በሰሜኑ ጦርነት ምክንያት ውዝፍ ደሞዝ ያልተከፈላቸው የመንግስት ሰራተኞች ጉዳይ ከአቅሙ በላይ መሆኑን ገንዘብ ሚኒስቴር አስታውቋል። በጦርነት ምክንያት የደረሱ ውድመቶችን መልሶ ለመገንባት የሚያስችሉ ስራዎች ግን ይከናወናሉ ተብሏል። ዝርዝሩን ተከታትለን እንመለስ። ጦርነት በርካታ ውድመቶችን ከማድረሱም በላይ ውድ የሆነውን የሰው ልጅ ሕይወት የሚቀጥፍ ቢሆንም እንደ ሀገር እስካሁን ግጭቶችን ለማስቀረት ሁነኛ መፍትሄ አልተገኘም። በትግራይ፣ አማራና አፋር ክልሎች ለ2 ዓመታት የተካሄደው የሰሜኑ ጦርነት በፕሪቶሪያው የሰላም ስምምነት መሰረት ቢቋጭም አሁንም ቢሆን በተለያዩ አካባቢዎች በርካቶችን እየቀጠፉ ያሉ ግጭቶች በመካሄድ ላይ ናቸው። የሰሜኑ ጦርነት በሰው ሕይወት ላይ ያስከተለውን አጠቃላይ ጉዳት በሚመለከት እስካሁን ይፋ የሆነ የጥናት ውጤት ባይኖርም ከ28 ቢሊዮን ዶላር በላይ የሚሆን የንብረት ውድመት መድረሱን ግን በጉዳዩ ላይ ጥናት ያደረጉ ገለልተኛ ተቋማት አስታውቀዋል። ይህንን ውድመት መልሶ ለመገንባት በርካታ ዓመታትን የሚጠይቅ ቢሆንም መንግስት ለዚህ የመልሶ ግንባታ ሂደት ስላለው ቁርጠኝነት ጥያቄዎች ይቀርባሉ። በ2017 የበጀት ዓመት የፌዴራል መንግስት ረቂቅ የበጀት እቅድ ዙሪያ በሕዝብ ተወካዮች ምክር ቤት በተካሄደ የባለድርሻ አካላት ውይይት ላይም መንግስት በቀጣዩ የበጀት ዓመት ለመልሶ ግንባታ የሰጠውን ትኩረት አስመልክቶ ጥያቄዎች ተነስተዋል።
በተለያዩ አካባቢዎች ላይ በጸጥታ ችግር ምክንያት የተለያዩ የልማት ተቋማቶች የወደሙበት ሁኔታዎች አሉ። ትምህርት ቤቶች፣ ጤና ጣቢያዎች፣ ሌሎችም አካባቢዎች ሰዎች ራሳቸውን ችሎ መመገብ፣ ልጆቻቸውን ማቆያት የማይችሉበት ደረጃ የተደረሰበት ሁኔታ ስላለ እንደነኛ አይነት ክልሎችንም መልሶ ከማቋቋም አንጻር ባጀቱ ላይ የተኬደበት ሂደት ካለ እዚህ ላይ ማብራሪያ ብሰጥ።
የገቢ አቅማችን ያው ካለው ነው የሚሰበሰበው። እንደሚታወቀው ደግሞ አምራች ተቋማት ወድመዋል፣ ወደ ስራ አልገቡም። የነበረው የንግድ እንቅስቃሴ የለም። አሁን ነው እየተነቃነቀ ያለው። ስለዚህ base line ኑ ተቀይረዋል። የገቢ አሰባሰብ አቅማችን በራሳችን ጥረት ማድረግ ያለብን ሁሉም ነገር እየፈለግን ነው። ዝም ብለን እየጠበቅን አይደለም። ይህን ታሳቢ ያደረገ የበጀት ድልድልና ድጎማ እንዲደረግ እና ታሳቢ እንዲያደርግልን።
ከምክር ቤቱ ለቀረቡላቸው ጥያቄዎች መልስ የሰጡት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ መንግስት መልሶ ግንባታን ትኩረት አድርጎ የሚሰራበት ጉዳይ መሆኑን ገልጸዋል። ሚኒስትር ዴኤታው ይህንን ይበሉ እንጂ መንግስት ለመልሶ ግንባታ በሚል የሚበጅተው በጀት ስለመኖሩ ግን ያነሱት ነገር የለም።
መልሶ ግንባታ ጋር እንደተነሳው አጠቃላይ የ resource mobilization ስራ እየሰራ ነው። የሚቀጥለው በጀት ዓመት ሙሉ በሙሉ ወደዚህ በመግባት የወደሙ የተጎዱ መሰረተ ልማቶችን የመጠገን ስራ የሚሰራ ይሆናል። የቆሙ ፕሮጀክቶችም ጠያቂው እንዳነሱት ይቀጥላሉ። በተለይ ፌዴራል ፕሮጀክቶች already ይጀምሩ አሉ። ሌሎቹም ተጠናክረው የሚቀጥሉ ይሆናል።
በትግራይ ክልል ሲካሄድ በነበረው ጦርነት ምክንያት የመንግስት ሰራተኞች ወርሃዊ ደሞዝ ሳይከፈላቸው መቆየታቸው የሚታወስ ነው። ከሰላም ስምምነቱ በኋላ ወርሃዊ ደሞዝ እየተከፈለ ቢሆንም ሰራተኞች በጦርነት ወቅት ያልተከፈላቸው ውዝፍ ደሞዝ እንዲከፈላቸው ተደጋጋሚ ጥያቄዎችን ሲያቀርቡ ይደመጣል። በዚህ የተነሳም ውዝፍ የቤት ኪራይ መክፈል ያልቻሉ የመንግስት ሰራተኞች በከፍተኛ ችግር ውስጥ መሆናቸውን ይገልጻሉ። ይህንን አስመልክቶ መልስ የሰጡት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ጉዳዩ ከሚኒስቴራቸው አቅም በላይ መሆኑን የገለጹት።
ያለፉት ዓመታት የደሞዝ ጥያቄ ነው የሚነሳው። ከሰላም ጊዜ በኋላ ያለውን እንደተባለው የ cash flow ችግር ባለበት ጊዜም አስቅኖ ብድር በመስጠትም ለመፍታት ሞክረናል። ያደሩ ጉዳዮች ግን ከእኛም አቅም በላይ ናቸው። እንግዲህ በሂደት እየተነጋገሩ መሄድ ይጠይቃል።
እንደ ሀገር ሰላምን ማረጋገጥ ለሚነሱ ኢኮኖሚያዊ ጥያቄዎች መልስ ለመስጠት ቀዳሚው የመፍትሄ እርምጃ መሆኑን ያነሱት ሚኒስትር ዴኤታው ከሰራተኞች ውዝፍ ደሞዝ ጋር በተገናኘ ግን መልስ መስጠት የሚችለውን አካል በይፋ ሳይገልጹ አልፈዋል።
አሸዋ ቴክኖሎጂ ዘመናዊ የመረጃ ቋት መሰነድ የሚያስችል የ cloud አገልግሎት ይፋ አደረገ። አገልግሎቱ በተመጣጣኝ ዋጋ መቅረቡንም ተቋሙ ገልጿል። ወንድማገኝ አበበ ተጨማሪ አለው።
በዓለም አቀፍ ደረጃ እያደገ የመጣውን የንግድ፣ የኢንዱስትሪና የፈጠራ ስራዎችን እያገዘ የሚገኘው የ cloud ቴክኖሎጂ አገልግሎት በሀገራችንም ከቅርብ ጊዜያት ወዲህ ፍላጎቱ እየጨመረ መምጣቱ ይታያል። መረጃን በተደራጀና ደህንነቱ በተጠበቀ መልኩ መሰነድ የሚያስችለውን አገልግሎት ከጥቂት ዓመታት በፊት በቴክኖሎጂና በኢኖቬሽን ዘርፍ የተሰማራው አሸዋ ቴክኖሎጂም ስለመጀመሩ ተናግሯል።
የ digital identity ወይም ኦንላይን ላይ አንድ ድርጅት ማንነቱን የሚገልጽለት domain name የሚመዘግብበት እንዲሁም ከተመዘገበ ካሁን በፊትም ካለው transfer የሚያደርግበትን እድል በውስጡ የያዘ አንደኛው product ኣችን domain name registration ነው ማለት ነው። Mobile application ሊሆን ይችላል፣ website ሊሆን ይችላል። ስለዚህ በግላቸው ለብቻቸው server የሚከራዩበትን እድል ያመቻቸ ነው።
የራስህ የሆነ ትንሽ server ኢንተርኔት ላይ ይኖርሃል ማለት ነው። ስለዚህ የከየት ሆነ access ማድረግ ትችላለህ። ከቤትህ፣ ከቢሮ፣ ከሌላም ቦታ ላይ፣ ከሞባይልህ፣ በየትኛውም device access ማድረግ ያስችላል።
የ cloud አገልግሎት ከፍተኛ ወጪ የማይጠይቅ፣ ተጠቃሚዎች የራሳቸው የመረጃ ማዕከል ሳያስፈልጋቸው ካሉበት ስፍራ ደህንነቱ በተጠበቀ መረጃ ቋት ሰነዳቸውን ማከማቸት፣ መጠቀም የሚያስችል ነው ያሉት የአሸዋ ቴክኖሎጂ የፕሮዳክሽን ክፍል ኃላፊ አገልግሎቱን በተመጣጣኝ ዋጋ ማቅረባቸውን አንስተዋል።
አሁን አንድ virtual private server በወር ከ1300 ብር ጀምሮ ይሰጣል። ይሄ ማለት ምን ማለት ነው? አንድ መነሻ የሆነ ትንሽ virtual private server setup አድርገን ለግል ጥቅም አንድ ተማሪ የሆነ ስራ ሰርቶ ያችን setup አድርጎ ለማሳየት ቢፈልግ በወር 1300 ብር ነው የሚከፍለው። That means የራሱን PC ከየትኛው ቦታ ላይ ሆኖ access ማድረግ እንደሚችል አድርገህ አስበው።
አሸዋ ቴክኖሎጂ ያቀረበውን የ cloud አገልግሎት ለህብረተሰቡ ለማስተዋወቅ እየሰራ ስለመሆኑም ሰምተናል።
ውድ ተመልካቾቻችን፣ ቀዳሚውን ዜና ወንድማገኝ አበበ አዘጋጅቶት ብሩክታዊት አስራት ነበር ያቀረበችልን። የሱዳንን ወታደራዊና ሰብአዊ ቀውስ ለመፍታት ያግዛል የተባለ ጉባኤ ከቀናት በኋላ በግብጽ ይካሄዳል መባሉን ተከትሎ ሱዳን የአፍሪካ ህብረትና ኢጋድ መገኘት የለባቸውም ስትል ተቃውሞዋን አሰምታለች። በላይሁን ፍስሐ ዝርዝሩን አዘጋጅቶታል።
ሱዳናውያን ዜጎች ሀገራቸውን ለ30 ዓመታት የመሩትን ኦማር ሐሰን አህመድ አልበሽር ስርዓት ተቃውመው በፈረንጆቹ 2019 ወደ አደባባዮች መትመም ጀመሩ። የተቃውሞ መነሻ የኑሮ ውድነት፣ በነዳጅና ዳቦ ላይ የነበረው ድጎማ መነሳቱን ተከትሎ ነበር። ሆኖም የዳቦ ድጎማ መነሳት አስቆጥቶት አደባባይ የወጣ ሱዳናዊ በ2011 በአረብ ሀገራት አብዮት ሲስተጋባ የነበረውን የስርዓት ለውጥ ጥያቄ ማሰማት ጀመረ። በአሜሪካ ማዕቀቦችና በደቡብ ሱዳን መገንጠል ካዝናቸው እየነጠፈ የመጣባቸው አልበሽር ሀገሪቱ ከእጃቸው አምልጣ እርሳቸውም የተቃውሞ ሰለባ ሆነው በወታደራዊ ስርዓት ተተኩ። ከፈረንጆቹ 2019 ጀምሮ የተለያዩ መንግስታዊ አስተዳደሮች ቢሞከሩም ሱዳን የተረጋጋች፣ ህዝቧ የሚያስበውን ሊያረጋግጥ አልቻለም። ይልቁንም ከድጡ ወደ ማጡ ሆኖበት በጦርነት ውስጥ እያለፈ ይገኛል። ጦርነቱ መቋጫ እንዲያገኝ በርካታ ጥረቶች ቢደረጉም ለሰዓታት ከቆየ ተኩስ አቁም ያለፈ ውጤት ሊያዋልዱ አልቻሉም። ብዙዎች ተስፋ ያደረጉበት የፊታችን ሐምሌ ወር መጀመሪያ ላይ ግብጽ ለማከናወን ካቀደችው ኮንፈረንስ ጋር ተያይዞ የሱዳን ውጭ ጉዳይ ሚኒስቴር የሰጠው መግለጫ ስጋትን አጭሯል። የአልቡርሃን ሁነኛ አጋር እንደሆነች የሚነገርላት ግብጽ ታዲያ በሱዳን ያለውን ወታደራዊና ሰብአዊ ቀውስ ለመግታት ያግዛል ያለችውን ኮንፈረንስ በፈረንጆቹ ሐምሌ ወር መጀመሪያ ላይ ለማከናወን ሽር ጉድ እያለች ትገኛለች። የሱዳን ሲቪል የፖለቲካ ኃይሎች እንዲሳተፉበት በታቀደው ኮንፈረንስ ላይ ወሳኝ የሚባሉ ቀጠናዊና ዓለም አቀፋዊ አጋሮች እንደሚገኙ የግብጽ ውጭ ጉዳይ ሚኒስቴር አስታውቆ ነበር። የአልቡርሃን ሀሳብ የሚንጸባረቅበት የሱዳን ውጭ ጉዳይ ሚኒስቴር ለግብጽ መግለጫ በሰጠው ምላሽ የትኞቹ ዓለም አቀፍ አጋሮችና የሚኖራቸውን ሚና በተመለከተ ግልጽ ሊደረግ ይገባል ማለቱን አርቲ ዘግቧል። የአልቡርሃን አስተዳደር የተባበሩት አረብ ኤሚሬትን ጨምሮ ሌሎችንም ሀገራት ለተቀናቃኛቸው ሐምዳን ዳጋሎ የጦር መሳሪያ በማድረግ ላይ ይገኛሉ በሚል በተደጋጋሚ ወቀሳ ሲያሰማ ቆይቷል። ከዓለም አቀፍ አጋሮች በተጨማሪ ቀጠናዊ በሚባሉት የአፍሪካ ህብረትና የኢጋድ ተሳትፎም ያለውን ጠንካራ ተቃውሞ አሰምቷል። ቀጠናዊ ተቋማቱ ሱዳንን ከአባልነት በጊዜያዊነት ማገዳቸውን ተከትሎ ነው የሀገሪቱ ውጭ ጉዳይ ሚኒስቴር የተቋማቱን በኮንፈረንሱ ላይ መገኘት የተቃወመው። በኮንፈረንሱ ላይ ከሲቪል የፖለቲካ ኃይሎች ባለፈ ግጭት ውስጥ የገቡት ወታደራዊ አካላት በይፋ ግብዣ አልተደረገላቸውም። ሆኖም የሀገሪቱ ጦር በሱዳን ሉዓላዊ የሽግግር ምክር ቤት መሪውና የጦርነቱ ዋና ተዋናይ አብዱል ፈታህ አልቡርሃን፣ የሐምዳን ዳጋሎ ፈጥኖ ደራሽ ኃይል ደግሞ በሚደግፉት ተቃዋሚ የፖለቲካ ፓርቲዎች ይወከላል ተብሏል። አብዱል ፈታህ አልቡርሃን ከቀናት በፊት ባደረጉት የጦራቸው ዋና መቀመጫ ጉብኝት ሐምዳን ዳጋሎን ይደግፋሉ ካሏቸውና ከወራት በፊት በመዲናችን አዲስ አበባ ከተመሰረተው የሱዳን ሲቪል ዲሞክራሲያዊ ኃይሎች ትብብር አሊያም ተቀደም ከሚሰኘው ቡድንም ሆነ ከሌሎች ተቃዋሚ ፓርቲዎች ጋር ምንም አይነት ድርድር እንደማያከናውኑ መግለጻቸው ተነግሯል። ከጀመረ አንድ ዓመት በተሻገረው የሀገሪቱ ጦር አዛዥ ጄኔራል አብዱል ፈታህ አልቡርሃንና የፈጥኖ ደራሹ ልዩ ኃይል አዛዥ ጄኔራል መሐመድ ሐምዳን ዳጋሎ ጦርነት ከ17 ሺህ በላይ የሀገሪቱ ዜጎች ሕይወታቸውን አጥተዋል። በቢሊዮን ዶላሮች የሚቆጠር ሀብት ወድሟል። 25 ሚሊዮን ዜጎች ረሃብ ውስጥ እንደሚገኙና አስቸኳይ ድጋፍ እንደሚሹ የተባበሩት መንግስታት ድርጅት ይፋ አድርጓል። ከሀገሪቱ ሕዝብ ቁጥር ውስጥ 16% አሊያም 8.6 ሚሊዮን የሚሆኑት ከቤት ንብረታቸው ተፈናቅለዋል።
አባባ ተስፋዬ በሚለው ስማቸው የሚታወቁት አርቲስት ተስፋዬ ሳህሉ ሀገርን በትውልድና በጥበብ ሊያንጹ፣ የብዙዎችን የልጅነት አእምሮ በመልካም ስነ ምግባር ሊቀርጹ ከ100 ዓመታት በፊት በዛሬዋ ቀን ይህችን ምድር ተቀላቀሉ። በዕለቱ ልናወሳችሁ የመረጥነው ታሪካዊ ጉዳያችን ነው። ሙሴ ከበደ እንደሚከተለው አዘጋጅቶታል።
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው ልጆች። በሉ ቁጭ በሉ ልጆች።
ይህ አባባላቸው ብዙዎች የልጅነት አእምሮ የማይጠፋ መለያቸው ነው። አርቲስት ተስፋዬ ሳህሉ ወይም አባባ ተስፋዬ ከ100 ዓመታት በፊት ልክ በዛሬዋ ቀን ሰኔ 20 1916 ዓ.ም በቀድሞ ባሌ ክፍለ ሀገር ልዩ ስሙ ከዱ በተሰኘ ስፍራ ተወለዱ። ዕድሜያቸው ለትምህርት ሲደርስም ጎባ ከተማ የአንደኛ ደረጃ ትምህርታቸውን ተከታትለዋል። በጎባ ብዙም አልዘለቁም። ገና በጨቅላ ዕድሜያቸው ሕይወት ስል ሰይፏን የመዘዘችባቸው አርቲስት ተስፋዬ ልጅነታቸውን ከእኩዮቻቸው ጋር እየቦረቁ እንዲያጣጥሙ በቤተሰባቸው ስራ ምክንያት ከአንድ ከተማ ወደ ሌላ ከተማ መዘዋወር፣ በየሄዱበት ከአዲስ ልጆች ጋር መላመድ ምርጫ የሌለው ግዴታ ሆነባቸው። በዚህም ጊንር በመቀጠል ወደ ሐረር ከተማ ሄዱ። ለተወሰኑ ዓመታት ሐረር ከኖሩ በኋላ በ14 ዓመታቸውም ወደ አዲስ አበባ በመምጣት በኮከበ ጽባህ ትምህርት ቤት ትምህርታቸውን ተከታትለዋል። ፋሽስት ኢጣሊያ ሀገራችንን ከወረረበት ጊዜ አንስቶ በሀገር ወዳድ አርበኞች ብርቱ ተጋድሎ እስከተባረረበት ወቅት ድረስ ለጆሮ የሚከብዱ ግፎችን በኢትዮጵያውያን ላይ ፈጽሟል። ብዙዎችንም ያለ ወላጅ አስቀርቷል። አባባ ተስፋዬም የዚህ በደል ገፈት ቀማሽ ነበሩ። በወቅቱ በጣሊያን ከተረሸኑ ሰዎች መካከል እናትና አባታቸው ይገኙበታል። ከአፍላነታቸው አንስቶ ባልደነደነ ትከሻቸው የሕይወትን ውጣ ውረድ እንዳመጣጡ መጋፈጥ የጀመሩት አርቲስት ሳህሉ በጣሊያን ወረራ ወቅት ከቤተሰቦቻቸውና ከአካባቢያቸው በቀሰሙት የሽለላ ቀረርቶና መሰል ትውፊታዊ ክዋኔዎችና በውስጣቸው በነበረው የኪነ ጥበብ ፍቅር እንዲሁም ፍላጎት አማካኝነት ወደ ትወና ሙያ ተቀላቀሉ። በወር 11 ብር ደሞዝ በአዲስ አበባ ባህልና ቲያትር ቤት ጅማሮን ባደረገ የቲያትር ሕይወታቸው ከ70 በላይ ቲያትሮችን ተጫውተዋል። ሀሁ በ6 ወር፣ እናት ዓለም ጥኑ፣ ኤዲፐስ ንጉሥ፣ ዳዊትና ኦሪዮን፣ ኦቴሎ ከተወኑባቸው ተውኔቶች ጥቂቶቹ ናቸው። ብጥልእሳ፣ ነው ለካና ጠላ ሻጯ የተሰኙ ተውኔቶችን ደግሞ በድርሰት አቅርበዋል። በትወና ብቻ አይወሰንም ሙያቸው። ድምፃዊ፣ የውዝዋዜ አሰልጣኝ፣ የቴሌቪዥን ፕሮግራም አዘጋጅ፣ የሙዚቃ መሳሪያ ተጫዋች፣ የልጆች ተረት ደራሲ፣ ተረት ተናጋሪ፣ የዜማና ግጥም ደራሲ፣ የምትሃት ባለሙያም ነበሩ። ለሕፃናት የሚያገለግሉ ተረቶችን በማዘጋጀትም በቁጥር 5 የሚሆኑ የተረት መጻሕፍትን ለልጆች አበርክተዋል። ጥቅምት 23 ቀን 1957 ዓ.ም የኢትዮጵያ ቴሌቪዥን ሲቋቋም የልጆች ጊዜ የተሰኘ ፕሮግራም እንዲኖር ሀሳቡን አቅርቦ በማጸደቅ የራሳቸውን የአቀራረብ መንገድና የፈጠራ ችሎታ በመጠቀም ለመላው ኢትዮጵያ ሕዝብ ያስተዋወቃቸውን ዝግጅታቸውን ለ42 ዓመታት በአባትነት ዝግጅታቸውን ሲጀምሩም ጤና ይስጥልኝ የዛሬ አበባዎች የነገ ፍሬዎች እንደምናችሁ ልጆች እያሉ አቅርበዋል። ይህም በበርካቶች ዘንድ የሚታወስና ፈጽሞ የማይረሳ ስራቸው ነው። ከዚህም ባሻገር ደቡብ ኮሪያ በተወረረችበት ወቅትም ሀገራችን ኢትዮጵያ በቀረበላት ጥሪ መሰረት የክቡር ዘበኛ ቃኘው ሻለቃ አባል በመሆን ሰራዊቱን አገልግለው የአምሳ አለቅነት ማዕረግ አግኝተዋል። ለሀገር ባከናወኗቸው በርካታ ተግባራትም ከልዩ ልዩ ተቋማት አያሌ ክብሮችንና ሽልማቶችን አግኝተዋል። ለአብነትም ከቀዳማዊ ኃይለ ሥላሴ እጅ 3 ጊዜ የተቀበሉት የወርቅ ሰዓት ሽልማት ከእነዚህ መካከል ተጠቃሽ ነው። የሀገር ፍቅርን ከቃልና ከመቃብር በላይ በሚያውላቸው ተግባራቸው አስመስክረው በሕይወት ዘመናቸው ሁሉ ለኢትዮጵያ መልካሙንና የአቅማቸውን አድርገው ሁለት ልጆችንም አፍርተው ወደማይቀርበት ዓለም ሄደዋል። ተፈጥሮ ነውና ሐምሌ 24 ቀን 2009 ዓ.ም ደህና ሁኑ ልጆች፣ ደህና ሁኑ ልጆች እያሉ ለዘላለም ሊሰናበቱን ግድ ሆኗል።
ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት? ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉና።
የተወደዳችሁ ተመልካቾቻችን ከሀገሬ ዜና ጋር ስለሆናችሁ እናመሰግናለን። አብራችሁን ከቆያችሁ ብቅ ጥልቅ ስለሚሉ አብረቅራቂ ብረቶችና ሌሎች ጉዳዮችን እናጋራችኋለን። አብራችሁን ሁኑ። ተመልሰናል። የተወደዳችሁ ተመልካቾቻችን ወደ አጫጭር ዜናዎች ደግሞ እናልፋለን። የሚኒስትሮች ምክር ቤት ብሔራዊ ሰው ሰራሽ አስተውሎት ፖሊሲ በስራ ላይ እንዲውል መወሰኑን አስታውቋል። ፖሊሲው የቴክኖሎጂውን ዘርፍ ለማሳደግ መንግስት በዘርፉ ሊደርስ የፈለገበትን ግብ ለማመላከትና ዘርፉ የሚገራበትን አቅጣጫ ለማሳየት በሚረዳ መልኩ የተዘጋጀ መሆኑን ነው የጠቅላይ ሚኒስትር ጽሕፈት ቤት ያስታወቀው። አዳዲስ ዓለም አቀፋዊ፣ አህጉራዊና ሀገራዊ የሳይበር ደህንነት ጉዳዮች በዘርፉ ውጤታማነት ላይ ተጽዕኖ ፈጥረዋል ያለው ምክር ቤቱ የሳይበር ደህንነት ፖሊሲ እንዲሻሻል ማድረጉንም አስታውቋል። የሚኒስትሮች ምክር ቤት ባካሄደው መደበኛ ስብሰባ በሌሎች ጉዳዮች ላይም ውሳኔ ማሳለፉ ተሰምቷል። የመከላከያ ሰራዊትን ወታደራዊ ቅርሶችና መረጃዎች በዘመናዊ መልኩ ሰንዶ ለማስቀመጥ የሚያስችል ወታደራዊ ሙዚየም ለመገንባት እንቅስቃሴዎች መኖራቸውን መከላከያ ሚኒስቴር አስታወቀ። በዚህ የሙዚየም ግንባታ ዙሪያ ከደቡብ ኮሪያ ጋር ለመስራት መታቀዱንም የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ተናግረዋል። ከሚኒስትሯ ጋር የተወያዩት በኢትዮጵያ የደቡብ ኮሪያ አምባሳደር በበኩላቸው ሀገራቸው በትብብር ለመስራት ፈቃደኛ መሆኗን ገልጸዋል። ቺኩንጉንያና ዴንጌ በሽታዎች የኢትዮጵያ ምስራቃዊና ሰሜን ምስራቃዊን ክፍል በተደጋጋሚ እንደሚያጠቁ ተነገረ። በሽታዎቹ ሞቃታማና በከፊል ሞቃታማ በሆኑ አካባቢዎች የሚገኙ ሲሆን ኤደስ በሚባል መጠሪያ ባለው ትንኝ አማካኝነት የሚተላለፉ መሆኑን የተነገረው። ምሽትና ጠዋት ላይ በዚህ በሽታ የመጠቃቱ ሁኔታም ከፍተኛ እንደሆነ ተሰምቷል። በአካባቢዎቹ የሚገኙ የታቆሩ ውሃዎችን በማስወገድ፣ እጅና እግር የሚሸፍኑ ልብሶችን በመልበስ፣ አጎበር በመጠቀምና ጸረ ትንኝ ኬሚካሎችን በመጠቀም በሽታዎችን መከላከል የሚቻል መሆኑን ጤና ሚኒስቴር አስታውቋል። ከውጭ ምንጮች ወደ አጠናቀርናቸው ዜናዎች እናልፋለን። ፕሬዚዳንት ሩቶ በኬንያ ከፍተኛ አመጽ ያስነሳውን የፋይናንስ ሕግ ውድቅ ቢያደርጉም ኬንያውያን ዛሬም ናይሮቢን በሰልፍ አጥለቅልቀዋት ታይተዋል። ኬንያውያኑ ወደ ፕሬዚዳንቱ መኖሪያ ለማቅናት መሰናዳታቸውን ተከትሎ በተጠንቀቅ የቆሙ በርካታ የፖሊስ ኃይል አባላት ከሰልፈኞቹ ጋር ግጭት ውስጥ የገቡ ሲሆን የፖሊስ ኃይሉ መንገዶቹን ሲዘጋና በወጣቶቹ ላይ አስለቃሽ ጭስ ሲተኩስባቸው ታይቷል። በኬንያ በተቀሰቀሰው አመጽ ይህን ዘገባ እስካጠናቀርንበት ጊዜ ድረስ ከ23 ሰዎች በላይ መሞታቸውን ዓለም አቀፍ መገናኛ ብዙሃን ዘግበዋል። ፕሬዚደንት ጆ ባይደን እና የቀድሞ የአሜሪካ ፕሬዚደንት ሪፐብሊካኑ ዶናልድ ትራምፕ በተያዘው ዓመት መገባደጃ ለሚያደርጉት ምርጫ ዛሬ ምሽት ክርክር ያደርጋሉ። ሁለቱ አዛውንቶች የተለያየ የኢኮኖሚ የሚሆን የፖለቲካ ልዩነት ከሚያራምዱት ፓርቲዎች የመጡ ሲሆን ይህ ክርክር በሁለቱም ወገን ካሉ ደጋፊዎች ጋር የበለጠ እንደሚያስተዋውቃቸው ተነግሯል። የሕዝብ ቆጠራዎችን ዋቢ ያደረገው የአሶሺየትድ ፕሬስ ዘገባ አብዛኛው አሜሪካውያን በሁለቱም አዛውንቶች ደስተኛ እንዳልሆነ ጠቁሟል። ከ4 ዓመታት ወዲህም በምንም አጋጣሚ አብረው ያልታዩት እነዚህ ሰዎች ዛሬ በሲኤንኤን ብቻ የሚሰራጭ ሁነት ክርክር ያደርጋሉ ተብሏል። በእስራኤልና በሊባኖሱ ታጣቂ ቡድን ሂዝቦላህ መካከል እያደገ የመጣውን ውጥረት ተከትሎ ሁለቱ ሀገራት ወደሚዋሰኑበት ስፍራ ዜጎቿ እንዳይጓዙ አሜሪካ አስጠንቅቃለች። በቤሩት የሚገኘው የአሜሪካ ኤምባሲ ባወጣው መግለጫ ዜጎቻችን ወደ ሊባኖስ የሚያደርጉትን ጉዞ እንዲያጤኑት እንመክራለን ብሏል።
በአካባቢው ያለው የደህንነት ሁኔታ ውስብስብና በማንኛውም ሰዓት ሊለወጥ የሚችል መሆኑንም ኤምባሲው አስታውቋል። ከአሜሪካ በተጨማሪ ጀርመን፣ ኔዘርላንድ፣ ካናዳ፣ ኩዌትና ሰሜን መቄዶንያ ለዜጎቻቸው ተመሳሳይ መልእክት ያስተላለፉ ሀገራት ናቸው። ከሂዝቦላህ ጋር ሊነሳ በሚችለው ጦርነት ከዚህ በፊት ጥቅም ላይ ውሎ በማያውቅ መሳሪያ ልትጠቀም እንደምትችል እስራኤል ከሰሞኑ ለአሜሪካ ማስታወቋ ይታወሳል። በየጊዜው የተለያዩ ክስተቶችን ሰምታችሁ ይሆናል። ከሰሞኑ ከወደ አሜሪካ የተከሰተው ክስተትም ዓለምን እያነጋገረ ይገኛል። ታሪኩ ምን ይሆን የሚለውን ናርዶስ ታምራት ልትነግረን ተዘጋጅታለች።
ዓለማችን በርካታ አስደናቂ ክስተቶችን እያስተናገደች ትገኛለች። የዛሬው ግን ከሁሉም የተለየና ጆሮን ጭው የሚያደርግ፣ ዓይንን የማያስከድን፣ ጭንቅላትን በሀሳብ የሚጠልፍ እውነታን ይዞ ብቅ ብሏል። ነገሩ እንዲህ ነው። በአሜሪካዊቷ ግዛት ኔቫዳ በረሃ ውስጥ ሚስጥራዊ የሆነ አንድ ወጥ የተሰራ አብረቅራቂ ባዕድ የብረት ምሰሶ ቆሞ ታይቷል። አራት ጠርዞች ያሉት ይህ አብረቅራቂ ብረት ወጥነት ያለው ሲሆን ድንገት ነበር ከሰሜናዊቷ ላስ ቬጋስ በአንድ ሰዓት ርቀት ላይ በሚገኘው የኔቫዳ በረሃ የታየው። ይህ ግዙፉ አካል ረጅምና ግዙፍ ሲሆን ወጣ ገባ በሆነው በረሃማ ስፍራ ቆሞ ነው የታየው። ይህንን ሚስጥራዊ ግዙፍ ወጥ ባዕድ ብረት የሚመስል መጀመሪያ ያዩት የላስ ቬጋስ ፖሊስ አባላት ናቸው። 3 ሜትር ርዝማኔ እንዳለው ተነግሯል። ይህ የብረት ስሪት ምሰሶ መሳይ ቅርጽ ያለው ባዕድ ነገር በዚህ በረሃ ብቅ ሲል ያሁኑ ለመጀመሪያ ጊዜ አይደለም ተብሏል። በጎርጎሮሳውያኑ አቆጣጠር በ2021 በአፍሪካ ውስጥ ዲሞክራቲክ ኮንጎ ዋና ከተማ ኪንሻሳ ታይቷል። በክስተቱ የተገረሙ የሀገሬው ሰዎች ዝም ብሎ አላዩትም። በትራቸውን ይዘው መደብደብን ተያያዙት። ገሚሱ ደግሞ እሳት ለኩሶ ማቃጠል ጀመሩ። ነገር ግን ይህ ብረት የዋዛ አይደለምና ወይ ፍንክች በማለት እንዳሰቡት ሊሰባብሩት አልቻሉም። ራሴ እንደመጣሁኝ ራሴ ሄዳለሁ በሚመስል መልኩ ከሰዓታት በኋላ ከቦታው ሊሰወር ችሏል። ዓለም በኮሮና ቫይረስ ወረርሽኝ አስጨንቋት በነበረ ጊዜ ይህ ባዕድ የብረት ቅርጽ በተለያዩ ግዛቶች ታይቷል። በአሜሪካን ግዛት ካሊፎርኒያ፣ ኒው ሜክሲኮ ግዛቶች ውስጥ እንዲሁም በአውሮፓዊቷ ሮማኒያ ተከስቷል። እነዚህ ብረት መሰል አንጸባራቂ ነገሮች ያለምንም ማስጠንቀቂያ ድንገት ብቅ ይሉና ከዚያም ደግሞ ማንም ሳያያቸው ደብዛቸው ይጠፋል። ለመጀመሪያ ጊዜ ይህ የብረት ቅርጽ የታየው በአሜሪካን ዩታ ግዛት በረሃ ውስጥ ከ3 ዓመት በፊት ህዳር 9 2013 ዓ.ም ነበር። በዚህ ስፍራ የቆየውም ለ9 ያህል ቀናት ብቻ ነበር። ከዘጠነኛው ቀናት በኋላ በአውሮፓዊቷ ሮማኒያ ከተማ ብቅ አለና በአራተኛው ቀን ደብዛው ጠፋ። የተለያዩ እምነት ተከታዮች ክስተቱን ከሴጣን ጋር በማያያዝ ሴጣን ተከትሎ ይሆናል ብሎ ጥርጣሬያቸውን ገልጸዋል። ሌሎች ደግሞ ምናልባትም ከሌላ ዓለም የመጡ ፍጡራን አስቀምጠውት የሄዱት ነገር ይሆናል ሲሉ መላምት የሰጡ አሉ። በተለያዩ የዓለማችን ክፍሎች የታዩ እነዚህ ቅርሶች ምንጫቸው አንድ አይመስልም እየተባለ ይገኛል።
የተወደዳችሁ ተመልካቾቻችን፣ የተለያዩ ሀገራዊና እንዲሁም ዓለም አቀፋዊ መረጃዎችን ያካተትንበት የዛሬው ሀገሬ ዜናችን በዚሁ ተጠናቋል። እሱ ባለው ጋሻው ዜናዎችን እየመራው አብሬያችሁ ቆየው። ሌሎች የሀገሬ ቴሌቪዥን መሰናዶዎች ይቀጥላሉ። ጤና ይስጥልን።